ቤተሰቦች፣ በኤፍራታ በጣም ተጨንቃችሁ ነበረ። ሆኖም ግን ንግስቲቷ ምንም ሳትሆን ጥሩ ሁኔታ ላይ እንዳለች አይታችኋል። እናም ዛሬ በታየው በክፍል 94 ኤፍራታና ያፌት በጣም አሪፍ ነው ያሉትና ተስማምተዋል። ግን ያፌት ኤፍራታ ቁልፉን ስትወስድበት እጇን የያዘበት ምክንያት እና ከዛ በኋላ ያደረገውን ነገር ያፌት ሆን ብሎ ነው ወይስ እያወቀ እንደዛ እያደረገ ያለው ወይም ደግሞ በኤፍራታ ፍቅር በጣም ተሸንፏል ማለት ነው እንጂ ያፌት እስኪሰክር እንደማይጠጣ ይታወቃል። ሆኖም ግን ኤፍራታ ደህና መሆኗን አይተናል። ቤተሰቦች፣ ዛሬ በታየው በክፍል 94 ዳጊና ፂ ምን እያደረጉ ነው? ምንስ አስበው ነው? እስኪ የእናንተ ግምት በ comment ስር አስቀምጡ። በሌላ በኩል አሁን ኤፍራታ የእርግዝናዋ ጉዳይ አስጨናቂ ሆኗል። ስራ ልትጀምር አስባ ነበረ። ሆኖም ግን አሁን የእርግዝናው ምልክቶችን በጣም እየታዩባት ነው። ሆኖም አሁን ያፌት ለጊዜው ምን እንደሆነች ሊያውቅ አልቻለም። ሕክምና ሂጂ ቢላትም እሷ ግን እርጉዝ መሆኗን ስላወቀች መሄድ አልፈለገችም። እናም አሁን ይህንን እርግዝና ከታወቀ ያፌት የእሱ መስሎት በጣም እንደሚደሰትና ንግስቴ ንግስቴ እያለ ደግሞ በጣም እንደሚያዝናናትና አሪፍ አድርጎ እንደሚያኖራት ነው የሚያስበው። ግን በተቃራኒው ነው። ልጁ የያፌት ሳይሆን የናታን ሶሎሞን ልጅ እንደሆነ ሲያቅ ምን ሊውጠው ነው? እናም አሁን ኤፍራታ ለዶክተሩ ደውላለት ነበርና ዲኤንኤው ገና ነው፣ አሁን አልደረሰም ብሏታል። የምን ዲኤንኤ? አሁን የያፌትና የጽዮን ፀጉር ወስዳ ዲኤንኤ እያስመረመረች ነው። ጽዮን የያፌት እህት ወይም ደግሞ የናታን ለሁለቱም እህታቸው እንደሆነች ልታረጋግጥ ትንሽ ጊዜ ነው የቀራት ኤፍራታ። በሌላ በኩል ናታን ከልጅቷ ጋር ጥሩ ጊዜ እያሳለፈ ነው። ሆኖም ግን ለእናትሽ እንዳትነግሪያት ብሎ አስጠንቅቋታል። ግን እናቷ እየተከታተለችው መሆኑ አያቅም ወይስ ሆን ብሎ ነው እንደዚህ እያደረገ ያለው ናታን? እናም አሁንም ናታን ኤፍራታ እንደሚያፈቅራትና ከጎኗ ሆኖ እንደሚያግዛት ይታወቃል። በመጨረሻ ምን ማለት እንፈልጋለን? አሁን ፖሊሷ ሴቶቹ የታገቱት ሴቶች ለምን ለዛ ሰውዬ ታግተናል አውጣን ብለሽ የተናገርሽን ሴት ራስሽን አሳውቂ ብለዋል። ሆኖም ግን ሴቶቹ በጣም ፈርተዋሉ። ይህንን ያደረገት ሴትም ሔዋን ፖሊሷ ሳትሆን ሌላ ልጅ ነች እና ሔዋን ለነዚህ ልጆች ነፃ ለማውጣት እኔ ነኝ እንደዛ ያደረግኩት ብላ ራሷን እንደምታጋልጥና ለነዛ ልጆች መስዋዕት ለመክፈል ዝግጁ እንደሆነች ያሳውቃል። እናም በክፍል 94 ምን ምን ነገሮችን እናያለን? የዳጊና የጽዮን እቅድ ምን እንደሚሆንና ለትንሹ ያፌት እንዴት አድርገው እንደሚያጠቁት ያጠቁመናል። እናም በቀጣይ ኤፍራታ እርግዝናዋ ያፌት እንደሚያውቅባትና ያፌትም ይህንን እርግዝና የእሱ መስሎት እንደሚደሰት። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት?
ይህንን ፍላጎት የሚል ድራማ ከዮአዳን እና ከሀረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።